አሸባሪው የህወሓት ቡድን ወረራ ባካሄደባቸው የአፋርና አማራ አካባቢዎች በርካታ ጉዳቶችን አድርሷል። የተለያዩ መሰረተ ልማቶችን አውድሟል። ንጹሐን ዜጎችን በመድፈር በመግደል ዘግናኝ ኢሰብአዊ ድርጊቶችን ፈጽሟል። ጥቂት የማይባሉ ዜጎች ከሚኖሩበት አካባቢ በመሸሽ ከቤት ንብረታቸው ተፈናቅለው ለስነ ልቦና ለከፋ ረሃብና ችግር እንዲጋለጡ አድርጓል። እነዚህ በጦርነቱ የተፈናቀሉ ዜጎችን መንግስት ለማቋቋም እየሰራ ያለውን ስራ የተለያዩ የህብረተሰብ ክፍሎችን በገንዘብና በአይነት እየደገፉ ይገኛሉ። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም መንግስታዊ ያልሆኑ ድርጅቶችን በማስተባበር የሰበሰበውን 9.6 ሚሊዮን ብር የገንዘብና የአይነት ድጋፍ ለከተማ አስተዳደሩ አስረክቧል። ድጋፉ እንደ ተቋምም ሆነ እንደ ዜጋ ግዴታችን ነው የሚሉት መንግስታዊ ካልሆኑ ድርጅቶች የመጡ ተሳታፊዎች የተፈናቀሉ ወገኖች ወደ ቀደመው ኑሯቸው እስኪመለሱ ድረስ ድጋፋችንን አጠናክረን እንቀጥላለን ብለዋል።
በጦርነቱ ምክንያት በጣም የተጎዱ ሴቶች እህቶቻችን፣ ህጻናት ልጆቻችን በጣም ሁል ጊዜ ልባችንን የሚነካ ነገር ነውና በዚህ ጉዳይ ላይ በሙሉ ፈቃደኝነት ነው የተሳተፍነው። ሀገራችን ወደ ልማት እስከምትመለስ ድረስ እያንዳንዳችን ማህበረሰቡ በዚህ ጉዳይ ታጥቆ መነሳት አለበት።
ይህ የመጀመሪያ ነው፣ መጨረሻ አይደለም። ከምናየው ከምናውቀው ሀገራችን ካለችበት ሁኔታ ብዙ ሰዎች ተፈናቅለዋል፣ የተለያየ ችግር ደርሶባቸዋል። በቀጣይነት በራችንንም ልባችንንም ከፍተን ምንም ሳናንገራግር ወደ ኋላ ሳንል ለማገዝ ዝግጁ ነን።
የዜግነት ግዴታ ነው። አሁንም ያው እንደ ሁኔታው እንዳመጣጡ ዝግጁ ነን። ያው አቅማችን የፈቀደውን ለመርዳት ሁልጊዜ ዝግጁ ነን።
የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ ለሀገራችን ሁለንተናዊ እድገት በጋራ መቆም አለብን ብለዋል። በጦርነቱ ምክንያት የተፈናቀሉ ዜጎችን ዳግም ለማቋቋም ሁሉም የህብረተሰብ ክፍል በጋራ መስራት አለበትም ብለዋል።
እነዚህ ሲቪክ ማህበራቶች የሚያስተባብራቸው ጂኦንጆ አለ። እነሱ ኃላፊነቱን ወስደው ገንዘብ የማሰባሰብ በአይነትም በጥሬ ገንዘብ የማሰብሰብ ስራ ተሰርቷል። ለከተማ አስተዳደሩ ያስረከብነው 6.6 ሚሊዮን በጥሬ ገንዘብና 3 ሚሊዮን ደግሞ በአይነት ነው። በድምሩ 9.6 ሚሊዮን አስረክበናል። ይሄም ገንዘብ ደግሞ የሚውለው በጦርነቱ ሳቢያ ለተፈናቀሉ ወገኖቻችን የሚሆኑ ድጋፍ ነው ማለት ነው። ቀጣይነት ሀገራችን ወደምታስበው ብልጽግና ጎዳና እስክትቀላቀል ድረስ፣ ከማንኛውም የውጭ ድጋፍ እስክትወጣ ድረስ በዚህ ድጋፍ እንደሚቀጥሉ እነሱም ቃል የገቡበት ነው። እኛም ደግሞ እያስተሳሰር የምንሄድበት ነው። ሌላውም የማህበረሰብ ክፍል እንግዲህ ከዚህ በመነሳት በጦርነቱ ሳቢያ ብዙ ህይወት ረግፏል። ብዙዎች ከመኖሪያ ቀያቸው ተፈናቅለዋል። ትምህርት ቤቶች ፈርሰዋል። ስለዚህ ይሄንን እንደ ሀገር ስንደጋገፍ ስለሆነ የምናልፈው አደራ ነው የምንለው።
ከተማ አስተዳደሩን በመወከል ድጋፉን የተረከቡት አቶ ብርሃኑ ኢኮታ ለተደረገው ድጋፍ አመስግነው በመተባበር ከቆምን የማይፈታ ችግር አይኖርም፣ ለዚህም ሁሉም መረባረብ አለበት ሲሉ ገልጸዋል።
ይሄ ለመንግስትም ተብሎ የሚተው ነገር አይደለም። የአገር ጉዳይ ነው። የአገር ጉዳይ ደግሞ ማንኛውንም የሀገሪቷን ዜጋ ነው የሚመለከተው። ስለዚህ ሁሉም የራሱን አለኝታነት መግለጽ መቻል አለበት። ባለው በሞራል፣ በአቅም፣ በጉልበት፣ በገንዘብ በተቻለው መጠን ማድረግ አለበት። ይሄን ድጋፍ ላደረጉት አካላትም በከንቲባ ጽሕፈት ቤት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ።
በጦርነት ጉዳት የደረሰባቸው ዜጎችን ለመርዳት ለተሳተፉ መንግስታዊ ላልሆኑ ድርጅቶች ላደረጉት አስተዋጽኦም በአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ የእውቅናና የሰርተፍኬት ሽልማት ተደርጎላቸዋል።